ተመልሰናል አድማጮቻችን፣ ቆይታችን አራዳ ኤፍ ኤም 95.1 ላይ አድርጎ የመጀመሪያውን ጉዳይ እንለፍ። ባርሴሎና እናንሳ። ትናንትና 2-1 አሸንፏል። ዳኒ ኦልሞ ግብ አስቆጥሯል። ከዛ ውጭ ግን ፔድሪ ማሸነፊያ ግቦችን ያስቆጠሩ ተጫዋቾች ናቸው። ተመርቶ ነበር አደለ? ባርሴሎና በመጀመሪያዎቹ 10 ደቂቃዎች ውስጥ ተመርቶ ከዛ በኋላ ከእረፍት በኋላ ባስቆጠራቸው ሁለት ግቦች ነው ማሸነፍ የቻለው። ይህንን ጉዳይ በተመለከተ እናንሳ። ዳኒ ኦልሞ የመጀመሪያ ጨዋታው ላይ ግብ አስቆጥሯልና ለዚች ግብ ደግሞ ላሚን ያማል ነው assist ማድረግ የቻለው። እናንሳቸው የባርሴሎናን ጉዳይ፣ ሶስት ተከታታይ ጨዋታዎችን አሸንፏል። ጥሩ ጅማሮ ይመስላል።
አዎ፣ ሶስቱንም ጨዋታ ደግሞ 2-1 ነው ያሸነፉት። የመጀመሪያ ጨዋታቸውን ከቫሌንሲያ ጋር ሜስታያ ላይ ነበር ያደረጉት። በኡጎ ዱሮ ጎል አማካኝነት 1-0 ይመሩ ነበር። ከዛ በኋላ ነው በሁለት የሮበርት ሌቫንዶቭስኪ ጎሎች ያሸነፉት። የመጀመሪያ የሜዳ ጨዋታቸውን ያደረጉት ባለፈው ቅዳሜ ከቀድሞ አሰልጣኛቸው ቡድን ከኤርኔስቶ ቫልቬርዴ አትሌቲክ ደ ቢልባኦ ጋር ነበር የተጫወቱት። ያንንም ጨዋታ 2-1 ነው ያሸነፉት። ትላንትና ደግሞ በቫዬካስ ነበር ጨዋታቸውን ማድረግ የነበረባቸው ከራዮ ቫዬካኖ ጋር። ትላንትናም ልክ እንደ ሜስታያው ጨዋታ ሁሉ ተመርተው ነበር፣ ግን መጨረሻ ላይ የመጨረሻዎቹ 10 ደቂቃዎች ውስጥ ባስቆጠሩት የዳኒ ኦልሞ ጎል አማካይነት አሸንፈው ወጥተዋል። ምሳ እንዳነሳሽው ኦልሞ መጠበቅ ነበረበት። እስከ ሰኞ ድረስ የትላንትናው ጨዋታ ላይ እንደሚሰለፍ እርግጠኛ አልነበረም። ምክንያቱም ሰኞ ዕለት ያው ባርሴሎና ተጫዋቹን ማስመዝገብ አልቻለም፣ መጠበቅ ነበረበት። እንግዲህ የክረምት የባርሴሎና ትልቁ ፈራሚ እሱ ነው። 55 ሚሊዮን ዩሮ የመነሻ የዝውውር ሂሳብ ከፍለውበት ነው ከላይፕዚሽ ወደ ልጅነት ክለቡ ወዳደገበት ባርሰሎና ያመጡት። ነገር ግን በመጀመሪያዎቹ ሁለት የቫሌንሲያና የቢልባኦ ጨዋታዎች ላይ አልተጠቀሙበትም። ምክንያቱም ባርሰሎና እሱን ለማስመዝገብ አልቻለም። ባለፉት ዓመታት በተደጋጋሚ እንሰማው የነበረ ነገር ነው። መጨረሻ ላይ ይሄ የሆነላቸውም የአንድሬስ ክሪስተንሰን ጉዳት ከባድ ጉዳት ሆኗል። ስለዚህ ለ4 ወራት ገደማ ከሜዳ ያርቀዋል። በአብዛኛው እስከ ውድድር ዘመኑ አጋማሽ ድረስ ዴንማርካዊ ክሪስተንሰን ላይመለስ ይችላል። ይሄ በጣም ትልቅ አደጋ ነው። ባርሰሎና በቀሩት ጥቂት ቀናት የመሀል ተከላካይ ማስፈረም አለበት እንዲባል የሚያደርግ አይነት ጉዳት ነው። ትላንትም ሌላ መጥፎ ጉዳት ሰምተዋል ለነገሩ ባርሰሎናዎች። ግን ዳኒ ኦልሞ የተሰለፈው ለትላንትናው ጨዋታ የበቃው ለዚህ ነው። አሁን የባለፈው የቢልባኦ ጨዋታ ላይ አሰልጣኝ ሃንዚ ፍሊክ አርብ ዕለት የመጨረሻ ቡድናቸውን ይፋ ሲያደርጉ፣ ከነ ተጠባባቂ ተጫዋቾች የሚጠቀሙባቸውን ተጫዋቾች ይፋ ሲያደርጉ የዳኒ ኦልሞ ስም ነበር። ጨዋታው ከመጀመሩ በፊት ይመዘገባል የሚል ተስፋ ስለነበራቸው ግን አልነበረም። ተቀምጦ ነው ጨዋታውን ሲታዘብ ያየ ነው እና መጠበቅ ነበረበት። በኋላ ትላንትና ጎሉን ካስቆጠረ በኋላ ሁለቱም የቀኝ እግር የስፔን አማካዮች በግራ እግሮቻቸው ነው ጎሎቹን ያስቆጠሩት። አንደኛው በቀኝ በኩል ባለው የጎሉ ክፍል፣ ዳኒ ኦልሞ ደግሞ በግብ ጠባቂው በስተቀኝ በሱ በስተግራ በኩል ማለት ነው እና ጎል ካስቆጠረ በኋላ የሰዓት ምልክት እያሳየ የታወቀ የደስታ አገላለጹ ነው። ግን ጊዜውን መጠበቅ ነበረበት። ምክንያቱም ያለፉት ሁለት ጨዋታዎች ላይ ክለቡ ውድ ፈራሚ ሆነሽ እያንዳንዱን ልምምድ እየሰራሽ ጨዋታ ላይ ያለመሳተፍ ትዕግስትን የሚፈትን ነው። አሰልጣኙም በጥብቅ የሚፈልጉት የባርሴሎና የክረምቱ የ statement ፈራሚ ነው። ያው ከዚህ በፊት ከ NBA ለሚልዋኪ ባክስ ለሚባል ቡድን የሚጫወት አንድ ዳሚያን ሊላርድ የሚባል ተጫዋች አለ። ከሱ የኮረጀው የደስታ አገላለጽ ነው። ግን ትላንትና ጎሉን ካስቆጠረ በኋላ የበለጠ symbolic ሆነ፣ ስሜት የሚሰጥ ሆነ። ምክንያቱም ለዛ ጊዜ መጠበቅ ነበረበት። ሶስተኛው ጨዋታ ላይ ነው ከእረፍት በኋላ ተቀይሮ ገብቶ የተሰለፈው እና ምንም ጥያቄ የለውም ትልቁ የትላንትናው ምሽት የቫዬካስ ጨዋታ ርዕስ ዳኒ ኦልሞ ነው። በሚያስገርም ሁኔታ ለባርሴሎና አካዳሚ ለ7 ዓመት ይጫወት እንጂ፣ ለላማሲያ 7 ዓመት እዛ ውስጥ ይለፍ እንጂ ለዋናው ቡድን ሳይጫወት ነበር ወደ ዲናሞ ዛግሬብ የሄደው። ስለዚህ ትናንትና በእግር ኳስ ሕይወቱ ለመጀመሪያ ጊዜ ባርሴሎናን ዝነኛውን ብሉግራና ለብሶ ተጫውቷል ማለት ነው ያንን መለያ። እና አሰልጣኙም በአብዛኛው ይጠቀሙበታል ብለን በምንገምተው ሚና ነው ይህንን ተጫዋች ያሰለፉት። በሁለተኛው አጋማሽ ተቀይሮ ነው የገባው። እንዳነሳሁት አንዳንድ ሰዎች እንደተመዘገበ ሲታወቅ ሃንዚ ፍሊክ የመጀመሪያ አሰላለፍ ውስጥ ያካትቱታል የሚል ግምት ነበር። በእያንዳንዱ ልምምድ ላይ ይሳተፍ ስለነበር እና በ training ላይ ያለው ብቃትን በጣም ጥሩ ነው ተብሎ ስለነበር ከጨዋታው ከቫሌንሲያ ጨዋታ በፊት የጨዋታ ዝግጁነት ጉዳይ ነበር ያነሱት። ማንም ሰው አላመናቸው፣ ምክንያቱም ስላልተመዘገበ እንደሆነ ያልተሰለፈው የአደባባይ ሚስጥር ነው። ምናልባት የባርሰሎናን image ለመጠበቅ በሚል ካልሆነ በስተቀር ኦልሞ ያልተጫወተው ለዛ ነው። ሁለተኛው ጨዋታ አለፈው። ሶስተኛው ጨዋታ ላይ ግን ይጀምራል የሚል ግምት ነበር። ግን ፌራን ቶሬስን ነው ከሮበርት ሌቫንዶቭስኪ ጀርባ ባለው ሚና አሰልጣኙ ትላንትና በማድሪድ ከተማ በተደረገው ጨዋታ ያሰለፉት ማለት ነው። በኋላ ግን ምንም እንኳ በቀኝም በኩል በግራም በኩል መጫወት የሚችልም ቢሆን ሲያስፈልግ ጥልቅ አማካይ ጭምር ሆኖ መጫወት የሚችል ተጫዋችም ቢሆን እሱ በሚመርጥበት የአጥቂ አማካይነት ቦታ ነው ያጫወቱት። ጥቂት ያሸጋሸጉት የራፊኛን ሚና ነው። ራፊኛ ሁሉንም ሰው አስገርሟል። በዚህ የውድድር ዘመን በአማካይነት ነው በቫሌንሲያውም ጨዋታ በቢልባውም ጨዋታ የተጠቀሙበት። ያው በክንፍ ተጫዋችነቱ የምናውቀው ነው። ባለፈውም ከአንዳንድ የባርሴሎና መሪዎች መልቀቅ በኋላ፣ ከአምበሎች መልቀቅ በኋላ፣ በተለይ ከሰርጂ ሮቤርቶ መልቀቅ በኋላ አዳዲስ አምበሎች አስተዋውቀዋል እና ከአምስቱ የባርሴሎና አምበሎች አንደኛው ራፊኛም ሆኗል። ስለዚህ በአሰልጣኝ ሃንዚ ፍሊክ ሞገስ ያገኘ ነው በሳቸው ፊት ማለት ነው። እና ትላንትና ያው የተወሰነ የቦታ ሽግሽግ የተፈጠረው እሱ ላይ ነው። ዳኒ ኦልሞን ብቻ ጥቂት ላንሳና ወደ ጨዋታው እመለሳለሁ። ያው እሱ ተቀይሮ ሲገባ እየተመሩ ነበር 1-0። ገና በ9ኛው ደቂቃ ላይ ነው ጎሉ የተቆጠረው። ስለዚህ የግድ እነሱን የመታደግም ኃላፊነት ነበረበት። አንዳንድ ጊዜ ተጫዋቾች በብርቱ ጫና ውስጥ ውጤቱን የመቀልበስ ሸክም ሳይኖርባቸው ተቀይረው እንዲገቡ ነው የሚፈለገው። ግን እሱ ያንን የማድረግ ኃላፊነት ነበረበት። ባርሰሎና መጀመሪያ አጋማሽ በጎሎች ጎል ስለተቆጠረበት ብቻ ሳይሆን በብዙ ነገር ደካማ የመጀመሪያ አጋማሽ ነበር። ግን ልክ እንደገባ በሰከንድ ውስጥ እኔ እንጃ አርቢትሩ የፍጹም ቅጣት ምት አልሰጡም። ሶቶ ግራዶ የሚባሉ አርቢትር ነበሩ የትላንትናው ምሽት አርቢትር የነበሩት። በእኔ እምነት የፍጹም ቅጣት ምት ሊያሰጥ የሚችል ጥፋት ፍሎሪያን ሌዡን የሚባለን ፈረንሳይ የቫዬካስ የቫያዶሊድ ተጫዋች ጥፋት ፈጽሞበት ስለነበር እግሩ ነው በሁለት እግሮቹ መሀል ያስገባው፣ ጥሎታል። ግን አርቢትሩ በሜዳ ውስጥ ውሳኔያቸው የፍጹም ቅጣት ምት አልሰጡም። VAR ም የፍጹም ቅጣት ምት ሊያሰጥ የሚችል ንክኪ ነበር በሚል እንግዲህ VAR ኡን monitor በሚያደርጉት የአርቢትሩ ረዳቶች ስላልተነገራቸው የፍጹም ቅጣት ምት ሳይሰጥ ቀርቷል። በእኔ አስተያየት የፍጹም ቅጣት ምት ለእንደዚህ አይነት ተመሳሳይ ጥፋቶች ብዙ ጊዜ ሲሰጥ እናያለን። ግን የመጀመሪያ የባርሴሎና ተጫዋችነት እንቅስቃሴው በቫያዶሊድ የፍጹም ቅጣት ምት ሳጥን ውስጥ ጥፋት ተሰርቶበት የወደቀበት ነው። ከዛ ደግሞ ጥቂት ቆየና ከ12 13 ደቂቃዎች በኋላ ተቀይሮ ከገባ በኋላ ባርሰሎና በአማካይ ክፍል አካባቢ የቅጣት ምት አገኝ። ወዲያውኑ የቅጣት ምቱን ማርክ ቤኛል ይመስለኛል እሱ የተጫወተው። በኋላ ከርቀት ከ30 ሜትር ወደ ጎል ሞክሮ ብረት መለሰበት እና ሌላ ቡድን ነበር ባርሰሎና እሱ ተቀይሮ ከገባ በኋላ። ሁልጊዜም ለኳስ ዝግጁ ነው፣ ኳስ ለመቀበል ዝግጁ ነው። የመጀመሪያ አጋማሽ ላይ ባርሰሎና ተመሳሳይ fluidity አልነበረውም። በሁለተኛው አጋማሽ ግን የእሱ መግባት የጨዋታውን መልክም ቀይሮታል። ግን ደግሞ ትርጉም ያላቸው የማጥቃት እንቅስቃሴዎች ውስጥ ይሳተፍ ነበር። በኋላ ሶስተኛው አደገኛ የማጥቃት እንቅስቃሴው ጎል የተፈጠረበት ነው። ከአውሮፓ ዋንጫው የስፔን ብሔራዊ ቡድን ቅንብር ቅድም ምሳ መነሻሽ ላይ እንዳነሳሽው ከዛ የተወለደ ውህደት ነው። ላሚን ያማል ለዳኒ ኦልሞ። ላሚን ያማል ያው አላቅም እያንዳንዱን ጨዋታ እየተጫወተ እንዴት እንደሚዘልቀው፣ እድሜው 17 ዓመት የሆነ ብቻ ነው። ባለፈው የውድድር ዘመን 50 ጨዋታ ለባርሴሎና ተጫውቷል። ገና 17 ዓመት እንኳ የሆነው የአውሮፓ ዋንጫው ፍጻሜ ከመደረጉ አንድ ቀን አስቀድሞ ነው። ግን ምንም ምርጫ የላቸውም። ምክንያቱም የተለየ ተጫዋች ስለሆነ እያንዳንዱ ጨዋታ ላይ ሜዳ ላይ እንዲገኝ ይፈልጋሉ አሰልጣኞች እና እሱ ነው ያንን የመጨረሻ ኳስ በክንፍ በኩል ተነስቶ በቀኝ በተለመደ ቦታው ተገኝቶ የሰጠው። በኋላ ዳኒ ካርዲኛስ የቢልባኦ የቫያዶሊዱ ግብ ጠባቂ ሙከራውን ማዳን የሚችልበት እድል አልነበረውም። በደካማ እግሩ ይሁን እንጂ ጠቅልሎታል። አንደኛ፣ ሁለተኛ ጥግ የያዘ ጎል ነበር። እንግዲህ በዚህ ጎል አማካኝነት ባርሰሎና አሸንፎ ወጥቷል። ከዛ አስቀድሞ ፔድሪ ጎል አስቆጥሮ ስለነበር ጨዋታው አቻ ነው የነበረው። ስለዚህ ለባርሴሎና ትላንትና በሶስት ጨዋታ ሶስት ድል ያገኙበትና በ9 ነጥብ ልዩነት ብቸኛው የላሊጋ መሪ የነበሩበት ነው። እስከዚህኛው ሳምንት ድረስ የውድድር ዘመኑን በግሩም ሁኔታ የጀመረው ከሁለት ጨዋታ ሁለት ድል ያገኘው ሴልታ ደ ቪጎ እኩል ከባርሴሎና እኩል ነበር። ግን ባርሳ አሁን የላሊጋው መሪ ሆኗል ማለት ነው። ገና ካሁኑ የአሰልጣኝ ሃንዚ ፍሊክ ስራ የተቃና ሆኗል። ግን ጨዋታው ቀላል ጨዋታ አልነበረም። በተለይ መጀመሪያ አጋማሽ አስቸጋሪ ነበር። ከዳኒ ኦልሞ መግባት በኋላ ነው ብዙ ነገሩ የተለወጠው። አንዳንድ ውሳኔዎች ወስነዋል አሰልጣኝ ሃንዚ ፍሊክ። ለምሳሌ ጄራርድ ማርቲን የሚባል ወጣት የግራ መስመር ተከላካይን የመጀመሪያ አሰላለፋቸው ውስጥ አካተዋል። በቀደም ከቢልባኦ ጋር በነበረው ጨዋታ በቢልባኦ የግራ ክንፍ በኩል ኒኮ ዊሊያምስ ስለነበር የመስመር ተከላካዮች አጠቃቀማቸው ይሄ asymmetrical የሚባለው አንደኛው የሚያጠቃ ከሆነ አንደኛው በራሱ የሜዳ ክፍል በአብዛኛው የሚወሰንበት አይነት የመስመር ተከላካዮች አጠቃቀም ነበር። ስለዚህ አሌሃንድሮ ባልዴ በተደጋጋሚ የማጥቃት እንቅስቃሴ ውስጥ ይሳተፍ ነበር። በተቃራኒው ዡል ኩንዴ የበለጠ ተፈጥሮውም የመሀል ተከላካይ ስለሆነ እንደ አሌሃንድሮ ባልዴ በእያንዳንዱ አጋጣሚ overlap አያደርግም። ትላንትና ለነገሩ አንድ አጋጣሚ ላይ እኮ ባርሰሎና በሌቫንዶቭስኪ አማካኝነት ጎል አስቆጥሮ ግን ጥፋት ሰርቶ ስለነበር፣ ቼቫሪያ ላይ ጥፋት ሰርቶ ስለነበር አርቢትሩ በኋላ በ VAR ጎሉን መሻር ነበረባቸው። አልፎ አልፎ ልክ እንደ ትላንትናው ባርሰሎና 65% ኳስ እንደሚይዝበት አይነት ጨዋታ ሲሆን ማጥቃቱን ያግዛል። ግን በአብዛኛው stationary fullback ነው፣ ብዙ ወደፊት የሚሄድ አይደለም። ትላንትና ግን የአሰልጣኝ ሃንዚ ፍሊክ አንደኛው ትኩረት የሚስበው ውሳኔ አሌሃንድሮ ባልዴ የበለጠ ለሱ የሚስማሙት ጨዋታዎች አሉ። የበለጠ ደግሞ ወግ አጥባቂ የመስመር ተከላካይ፣ በመከላከል በኩል የበለጠ ጥሩ የሆነ ተከላካይ ስለፈለጉ ሊሆን ይችላል። ይሄኛውን ተጫዋች ነው ጀራርድ ማርቲንን ያሰለፉት። አንድ ያስገረመኝ ነገር ቻቪ ለላማሲያ ልጆች ብዙ የመሰለፍ እድል ቢሰጥ፣ ለፓው ኩባርሲ ወይም ለሄክቶር ፎርት ወይ ለማርክ ጊዩ ወይ ለላሚን ያማል፣ በላማሲያ ውስጥ ያደገ ስለሆነ፣ የላማሲያ ዴኔ ስላለበት፣ ፍጹም ባርሰሎናዊ ስለሆነ፣ መጨረሻ ላይ ወደ ካታር ወደ አልሳድ መሄዱ ካልሆነ በስተቀር በተጫዋችነትም ረጅም እድሜ 20 ምናምን ዓመት የቆየበት ስለሆነ ይገባዋል። ከባርሴሎና እሱ ወይ ጓርዲዮላ ወይ ሌሎች ቢያሰልፉ በባርሰሎና ውስጥ ላለፉ ሰዎች የሚጠበቅ ነው። ሃንዚ ፍሊክ ግን በድፍረት ነው ተጫዋቾችን እያሰለፉ ያሉት። ማርክ ካሳዶ፣ ማርክ ቤርናል፣ አሁን ጀራርድ ማርቲን እንዲህ እንዲህ አይነት ተጫዋቾችን በገፍ ወደ ዋናው ቡድን እያመጡ እየተጠቀሙ ነው። ይሄ ድፍረታቸው አስገርሞኛል። በእኔ በኩል ከአንድ ጀርመን ውስጥ ብቻ የመስራት ታሪክ ያለው አሰልጣኝ ይሄንን ማየቴ በእኔ በኩል ለየት ያለ እና ደፋርነትንም የሚጠይቅ መስሎ ታይቶኛል። አንዳንዱ አማራጭ በማጣት አስገዳጅ ስለሆነባቸው የሚያደርጉት ነው። ለምሳሌ የማርክ ቤርናል መሰለፍ ማንን ሊያሰልፉ ይችላሉ? ባርሰሎና እዛ ቦታ ላይ አማራጭ የለውም። ስለዚህ እሱን መጠቀማቸው ግድ ነበር። ፍራንኪ ዲዮንግ ስለሌለ፣ ጋቪም እንደዚሁ ስለተጎዳባቸው፣ ሁለቱም ሜዳ ውስጥ ስለሌሉ። በቀደሙ ጨዋታ ላይ ከነበረው ግን ለምሳሌ የፔድሪ የቢልባኦ ጨዋታ ላይ ያሳየው ብቃት በጣም አስደናቂ ነበር። ትላንትና ግን የመጀመሪያ አጋማሽ ላይ በቀደሙን አይነት የጨዋታ ቁጥጥር በፔድሪ በኩል አላየንም። ለምሳሌ አንዳንድ ጊዜ ለምሳሌ ባርሰሎና የባለፈው የሜስታያን ጨዋታ 2-1 ሲያሸንፍ 90 ደቂቃውን dominate አድርጎ አይደለም ያሸንፈው። ግን የመጨረሻው 20 25 ደቂቃ የጨዋታ management እንደ ሜስታያ ባለ ስቴዲየም ውስጥ በጣም አስቸጋሪ ነው። ግን የፔድሪ መግባትና የተጫወተባቸው እነዛ 25 ደቂቃዎች ባርሰሎና control እንዲኖረው አድርገውት ነበር። ጨዋታውን መቆጣጠር እንዲችል ማድረግ ችሎ ነበር። የበቀደሙ ጨዋታ ላይ በጣም አስደናቂ ነበር። የትላንትናው ጨዋታ ላይ ግን ተቸግሮ ነበር። ባርሰሎናም በጊዜ ነው 1-0 የተመራው። ያው እንደምታውቂው በቫዬካስ መጫወት ቀላል አይደለም። ስቴዲየሙንም ስታዩ ስፔን ውስጥ ያለ የአርጀንቲና ስቴዲየም ነው የሚመስለኝ ቫዬካስ። ሲጀመርም አሁን ትላንትና ሀሜስ ሮድሪጌስን አስፈርሞታል። ሀሜስ ሮድሪጌስ ጨዋታውን ሲመለከት ነበር ስቴዲየም ውስጥ። ግን ራሱ ቫዬካስ የማድሪድ ከተማ ክፍል ሆኖ ብዙ የደቡብ አሜሪካ ስደተኞች የሚኖሩበት አካባቢ ያለ ስቴዲየም ነው። ስለዚህ ብዙዎቹ የቫያዶሊድ ደጋፊዎች የደቡብ አሜሪካ ማንነት ያላቸው ወይም የኋላ ታሪክ ያላቸው ናቸው እና ይሄ ለምሳሌ በሞኑሜንታል ወይ በላቦምቦኔራ ወይ በማንኛውም የአርጀንቲና ስቴዲየም እንደምታየው ወረቀት ቀዳዶ መጣል የሚመስል ነገር አለ አይደለም፣ ጎሎቹ ላይ ታያለሽ። እና እንዲህ አይነት የድጋፍ culture ያለበት ነው። በጣም intense ነው ለማንም ቡድን። ባርሰሎና ከ2018 ጀምሮ እዚህ ስቴዲየም ላይ መጥቶ አላሸነፈም። ረጅም ጊዜ ሆኖታል በቫዬካስ መጥቶ ካሸነፈ። ቀላል አይደለም። እዚህ ላይ ደግሞ ኃይለኛ intensity ነበረው የመጀመሪያዎቹ፣ በተለይ የመጀመሪያ አጋማሽ በአብዛኛው ኢዚ፣ አልቫሮ ጋርሲያ፣ ኤስፒኖ የሚባሉ አማካዮች አሏቸው። በጣም በከፍተኛ energy press የሚያደርጉ ናቸው። ስለዚህ የባርሴሎና የኳስ ቁጥጥር አደጋ አልነበረውም ማለት ይቻላል። ያው በአብዛኛው ማጥቃታቸው ጎሉን እስኪያስቆጥሩ ድረስ ነው የነበረው። አብዛኛውን ጊዜ 34% ብቻ ነው ኳስ የሚይዙት የያዙት። ሁለተኛው አጋማሽ ላይ 1% ብቻ ነው ያሻሻሉት። ግን አስቀድሞ አሰልጣኝ ሃንዚ ፍሊክ ከአሌሃንድሮ ባልዴ ይልቅ ጄራርድ ማርቲንን በግራ ተከላካይነት ለመጠቀም የወሰኑበትን የውሳኔ መነሻ የሚያሳይ ጎል ነው ግን የተቆጠረው። የሪያል ቫያዶሊድ ዋናው የማጥቃት ጥንካሬ በመስመሮች በኩል ያለ ነው። አሌሃንድሮ ባልዴ ደግሞ በማጥቃት የተዋጣለትም ቢሆን በመከላከል አብዝቶ የተካነ አይደለም ብለው ስላሰቡ ነው ማርቲንን የተጠቀሙት። ጎሉ ሲቆጠር ግን በጄራርድ ማርቲን በኩል አልፎ ነው ደ ፍሩቶስ የሚባለው ተከላካይ ኳሱን አሻግሮት ኡናይ ሎፔዝ ጎሉን ያስቆጠረው። በሱ በኩል የነበረው ከፊቱ የተጫወተው ፌራን ቶሬዝም ራሱ ማርቲንም ይሄንን cross ማቆም አልቻሉም። የአሰልጣኙ assessment ልክ እንደነበር ያሳያል። በዚህ በኩል ነው የቫያዶሊድ ጥንካሬ። ስለዚህ ያንን ቦታ የበለጠ መከላከል፣ አንድ ለአንድ የተጋጣሚን ቡድን ተጫዋች ማቆም ላይ የተሻለ ነው ብለው ያመኑበትን ተጫዋች ነው ያሰለፉት። ባለፈው የውድድር ዘመን ራፋኤል ማርኬዝ የባርሴሎና ሁለተኛ ቡድን የባርሳ አትሌቲክ አሰልጣኝ በነበረበት ጊዜ ብዙ ጨዋታ ላይ ተጠቅሞበታል ይህንን ተጫዋች። ዴኮም ብዙ ተከታትሎታል ይባላል የባርሴሎና የስፖርት ዳይሬክተር። አሰልጣኝ ሃንዚ ፍሊክም ወደ ባርሴሎና ከመጡ በኋላ ከባርሴሎና ሁለተኛ ቡድን ተጫዋቾች መካከል የተጫዋቹን data ና ሲጫወት የሚያሳዩ የቪዲዮ ቴፖችን አሳዩኝ ብለው የጠየቁት ይህንን ተጫዋችም አንደኛውን ተጫዋችም ነው። እንዲሁም አንድ አሌክስ ቫዬ የሚባል ወጣት የመስመር ተከላካይ አላቸው። እሱ ሰሞኑ ለሴልቲክ በውሰት ሰጥተውታል። ለፉክክሩ የነበረው የባልዴ ተጠባባቂ እንዲሆን በአሌክስ ቫዬ እና በጀራርድ ማርቲን መካከል ነበር። በኋላ በቅድመ ውድድር ዘመን ዝግጅት ጊዜ ወደ ዩናይትድ ስቴትስ ከወሰዷቸው የባርሴሎና ወጣት ተጫዋች፣ በጣም ወጣት አይደለም፣ 22 ዓመቱ ነው። ያን ያህል ለጋ እድሜ ላይ ያለ፣ ልክ እንደ ቤርናል 17፣ እንደ ኩባርሲ 17፣ እንደ ላሚን ያማል ምናምን እድሜ ላይ ያለ አይደለም። ለባርሴሎና የፈረመው በ2023 ነው። ረጅም ጊዜ አልቆየም፣ ግን የባርሴሎና ወጣት ቡድን ተጫዋች ነው የነበረው እና ምክንያታቸው ይገባኛል ለምን ይህን ተጫዋች እንደተጠቀሙበት። በደንብ አጥንተውታል። በቅድመ ውድድር ዘመን ዝግጅት ጊዜ አይተውታል። ግን የኡናይ ሎፔዝ ጎል ሲቆጠር የደፍሩቶስን cross ማቆም አልቻለም። ስለዚህ ባርሴሎና በዚህ ጎል አማካኝነት ነው መመራት ጀምሮ የነበረው። ከዛ በኋላ የባርሴሎና አጨዋወት ምንም እንኳ አሰልጣኙ ሃንዚ ፍሊክ ከመጡ በኋላ ባርሰሎና ከቀደሙት ዘመናት በተለየ ሁኔታ ቀጥተኛ የሆነ ነው፣ የበለጠ transition የሚበዛበት እግር ኳስ የሚጫወት ቡድን ነው። ይህንን ደግሞ ምልክቶች በሁለቱም የመጀመሪያ ጨዋታዎች ብናይም የመጀመሪያ አጋማሽ ላይ የበለጠ አደገኛ የነበረው በቀጥተኛ ማጥቃትም ራዮ ቫዬካኖ ነው የነበረው። ስለዚህ ወደ ጨዋታው ለመመለስ ተቸግረው ነበር። የኳስ ቅብብሎቻቸው ተገማች ናቸው። በቂ ፍጥነት የላቸውም። እንዳልኩት ፔድሪ ነው የዚህ ቡድን አዲሱ አለቃ ሆኖ እያየ ነው ያለ ነው፣ ግን ያ አልሆነም። ስለዚህ ከባርሴሎና የበዛ possession ይልቅ በጥቂት የኳስ ቁጥጥር ግን በጥቂት ቀጥተኛ ማጥቃቶች የበለጠ ጥርስ ያለው ማጥቃት ያሳየን የነበረው ራዮ ቫዬካኖ ነው። ሁለተኛው አጋማሽ ሲጀመር አሰልጣኝ ሃንዚ ፍሊክ የግድ ለውጥ ማድረግ ነበረባቸው። ስለዚህ ፌራን ቶሬስን አስወጥተው ይሄኛውን አዲስ ውድ ፈራሚያቸውን ዳኒ ኦልሞን አስገብተው ተሳክቶላቸዋል። የመጀመሪያው ጎል እንዳልኩት በፔድሪ አማካይነት ነው የተቆጠረው። ግን በብዙ መለኪያ ለምሳሌ የመጀመሪያ አጋማሽ ላይ ሰባት ሙከራ ነበር ያደረጉት። ሁለተኛው አጋማሽ ላይ 15 ሙከራ ነው ያደረጉት። ሙከራዎቹ በቁጥር መብዛታቸው ብቻ ሳይሆን በአደገኝነታቸውም የበለጠ ከፍ እያሉ መጥተዋል። ላሚን ያማል እንደገና የባለፈው ጨዋታ ላይ assist አድርጎ ነበር ለሌቫንዶቭስኪ ጎል፣ ትላንትናም ለኦልሞ የማሸነፊያ ጎል assist አድርጓል። ያው የሚያስገርም አይደለም። በአውሮፓ ዋንጫ ላይ በትልቅ stage ይሄንን ሲያደርግ ስላየ ነው ላሚን ያማል። ግን ለባርሰሎናም ለአሰልጣኙ ካሰቡት በላይ ተዋጣለት አጀማመር ነው። ግን የኢኒጎ ፔሬዝ ቡድን ጨዋታውን ቀላል አላደረገላቸውም። በጣም ቶሎ ቶሎ ቦታ የሚቀያየሩ፣ ከፍ ያለ ፍጥነት ያላቸው ካሜዮ፣ ፍሩቶስ፣ ጋርሲያ፣ እንደነሱ ፈጣን ባይሆን ኢሲ ፓላዞ፣ እነዚህ አይነት ተጫዋቾችን መቆጣጠር ቸግሯቸው ነበር። ብቸኛው እንግዲህ አሉታዊ ነገር ከተባለ የማርክ ቤርናል መጎዳት ነው። መጎዳት ብቻ ሳይሆን ባርሴሎና በይፋ medical ሪፖርቱን ያው አልገለጸም፣ ገና scan ምናምን ያስፈልገዋል። ግን አሰልጣኝ ሃንዚ ፍሊክ ራሳቸው ከጨዋታው በኋላ ደስ ብሎናል ስላሸነፍን፣ ደስታችን የተሟላ አይደለም ብለዋል። ምክንያቱም በ crutch ነው የወጣው፣ ከስቴዲየም ሲወጣ ACL ነው እየተባለ ነው። ይሄ ከሆነ በጣም እድለኛ አይደለም። ምክንያቱም እኔ በቀደም የባርሴሎና ጨዋታ ላይ ከቢልባኦ ጋር በነበረው ጨዋታ ላይ ግነት ሊሆን ይችላል አንድን ወጣት ተጫዋች ከአንድ ትልቅ የባርሴሎና legend ጋር ማነጻጸር፣ ግን የሚጫወትበት እርጋታ ቡስኬትስ ነው የሚመስለው። የቡስኬትስ ቦታ ላይ ነው የሚጫወተው። ልክ እንደ ቡስኬትስን በጣም ረጅም ባይሆን ግን ረዘም ያለ ነው። ኳስ ከመቀበሉ በፊት ሁሌ scan ያደርጋል። ዙሪያውን ቶሎ ቶሎ ያያል። አንገቱ ልክ በባርሴሎና ተጫዋቾች ላይ እንደምናየው አይነት ነው። ለምሳሌ ቻቪ እንደዛ ነው። ሁሌም 360 ዲግሪ ዙሪያውን ያያል። ኳስ ከመቀበሉ በፊት የማያቋርጥ scanning አለው። ስለዚህ ኳስ ከመቀበሉ በፊት በ half turn ነው የሚቀበለው፣ በግማሽ ዞሮ ነው የሚቀበለው። ስለዚህ ሙሉ ሜዳውን ከኋላም ከፊትም ያለውን ለማየት ይችላል። ከዛ በጣም እርጋታው ያስደንቃል። Pass ኦቹ በጣም አሪፍ ናቸው። ስለዚህ የእሱ በቀደም ሰዎች ማርክ ካሳዶ የቫሌንሲያው ጨዋታ ላይ ጎል ማስቆጠር ካልሆነ በስተቀር፣ ጎልም ለማስቆጠር ተቃርቦ ስለነበር እሱ ነበር የብዙዎቻችንን ትኩረት የሳበው። እሱ ይሰለፋል ተብሎ ነበር የተጠበቀው፣ ግን ቤርናልን ያሰለፉት እና ለ17 ዓመት ተጫዋች የሚገርም የጨዋታ ንባብ ያለው ተጫዋች፣ የባርሴሎና 6 ቁጥር መሆን ማለት ቡስኬትስ የተጫወተበት፣ ጓርዲዮላ የተጫወተበት ቦታ መጫወት ማለት ነው። ቀላል ኃላፊነት አይደለም። ከክራይፍ ዘመን ጀምሮ ይሄ ቦታ በቃ ከየትኛውም ቦታ በላይ የባርሴሎና ዋናው የስትራቴጂ ቦታ ነው።
ከቢልባኦ ጋር መጫወትም ቀላል አይደለም። ምክንያቱም ቢልባኦ በጣም ጥሩ ቡድን ነው። ባለፈው ዓመት አምስተኛ ሆኖ የጨረሰ፣ ኮፓ ዴል ሬ ያሸነፈ የተሟላ ቡድን ነው። እነዚህ ጨዋታዎች ላይ ነው በዚህ አይነት መረጋጋት የተጫወተው ልጁ። እና ተጎድቶ ACL ከሆነ፣ anterior cruciate ligament የሚሉት ከሆነ 6-7 ወር ሜዳ ውስጥ አይኖርም ማለት ነው። የ ACL ጉዳት ደግሞ ጋቪን አሳጥቷቸዋል። ባለፈው የውድድር ዘመን መጀመሪያ ነው የተጎዳው፣ ይኸው አመት ሊሆነው በጉዳት ምክንያት ACL ም ባይሆን የፔድሪን መከራ እናውቀዋለን። ከ2020 21 የውድድር ዘመን በኋላ፣ በአንድ አመት 73 ጨዋታ ካደረገበት የውድድር ዘመን በኋላ የተሟላ ከጉዳት ነጻ season አላሳለፍም። የአውሮፓ ዋንጫውም ላይ ምንም እንኳ የቶኒ ክሩስ ጥፋት ቢሆንም ከጀርመን ጨዋታ በኋላ አልተጫወተም። በግማሽ ፍጻሜው አልተጫወተም። በፍጻሜውም እንደዚሁ አልተጫወተም ይኸው ልጅ። የባርሴሎና አማካዮች ፍራንኪ ዲዮንግም የሚገርም ነው የእሱም የጉዳት ታሪክ፣ የባርሴሎና ቁጥር አንድ ተከፋይ ነው፣ ግን ሜዳ ውስጥ ብዙ አናየውም። አሁን ሌላ አማካይ፣ ብዙ ተስፋ ያደረጉበትን አማካይ ደግሞ አጥተዋል። ምን እንደሚያደርጉ አላውቅም። ኢልካይ ጉንዶጋን ለቋል። አንድሬስ ክሪስተንሰን አማካይ ሆኖ የሚጫወት ተጫዋች ነው፣ ተጎድቷል። እሱም ወራት ከሜዳ የሚያርቅ ነው፣ ቅድም እንዳነሳሁት። እዚህ ላይ ኦሪዮል ሮሜዮን ወደ ዢሮና መልሰውታል። ጋቪ የለም። ማን እንደሚያጫውቱ አላውቅም። ፔድሪ ነው ሊሆን የሚችለው እና ማርክ ካሳዶ ነው የሚሆኑት ተጫዋች ካላስፈረሙ በስተቀር። የባርሴሎና ፋይናንስ ደግሞ የሚያወላዳ አይደለም። ስለዚህ ተጫዋች እዛ ቦታ ላይ ማምጣታቸውንም እርግጠኛ መሆን ያስቸግራል። አርብ ነው የተጫዋቾች የዝውውር ገበያ የሚዘጋው። ባርሴሎና በስንት አሳር ነው ዳኒ ኦልሞን ያስመዘገበው። ስለዚህ ትልቅ አደጋ ይመስለኛል። አሰልጣኙም በቃ በግልጽ የሚታይ ስሜት ነበራቸው። ትልቁ አሉታዊ ነገር እሱ ነው። አሰልጣኙም እንግዲህ ተጨማሪ ምርመራ ከተደረገ በኋላ የሚኖረውን ውጤት እንጠብቃለን፣ ግን አይመስለኝም ብለዋል። ደግሞ ባለቀ ሰዓት እኮ ለ loose ball ነው ከኢዚ ፓላዞን ጋር የተጋጨው እና በኋላ በቃ እንደ ማልቀስ ነገር ብሎት ነው የወጣው ከስቴዲየም። ለባርሴሎና በጣም መጥፎ ዜና ይመስለኛል በትላንት ምሽቱ። እና እስካሁን ድረስ ትኩረት የሚስብ ቢሆንም ያደረጉት ለውጥና አጀማመራቸው ከጠበቅነው በላይ ቢሆንም እና ደግሞ mentality ውን ቡድኑ ጠንካራ ነው። ምክንያቱም በቫሌንሲያ ሜዳ መመራት፣ በቫዬካስ መመራት ቀላል አይደለም። በሁለቱ ጨዋታዎች ከመመራት ተነስተው ነው ያሸነፉት። ስለዚህ አእምሮ አለ፣ የማሸነፍ ፍላጎቱ አለ ማለት ነው። ከዛ ደግሞ በእኔ በኩል ከላማሲያ የቀላቀሏቸው ተጫዋቾች እንደ ሌቫንዶቭስኪ አይነቱ ተጫዋች እንዲያውም አንድ ማይታመን ኳስ እኮ ሳተ ትላንትና፣ ልክ ሁለተኛው አጋማሽ ከተጀመረ በኋላ ወዲያው አቻ መሆን ይችሉ ነበር የፔድሪ ጎል ከመቆጠሩም በፊት። የግብ ጠባቂው ሙከራውን ለማዳን መሞከር እንዳሳተው ይገባኛል። ሌቫንዶቭስኪ ግን ያው ፒቺቺውን መምራት ጀምሯል በከፍተኛ ጎል አስቆጣሪነት፣ የመጀመሪያው ጨዋታ ላይ ሁለት፣ የባለፈው ጨዋታ ላይ አንድ ጎል ስላስቆጠረ ማለት ነው። ከሱ በስተቀር ግን ለባርሴሎና ግሩም ምሽት ነበር። ፔድሪ በተለይ ሁለተኛው አጋማሽ ላይ አብሮት ደግሞ አሁን ሁለቱም የካታሉኛ ሰዎች አይደሉም። አንደኛው የግራን ካናሪ ሰው ነው ፔድሪ፣ በዚህ የካታሉኛ ሰው አይደለም፣ ከላስ ፓልማስ ነው ያመጡት። ሁለተኛው የቴራሳ ሰው ነው፣ ስለዚህ የካታሉኛ ሰው አይደለም። ግን ባርሰሎና ውስጥ ስታድጊ ያስታውቃል ባርሰሎና የነካው አማካይ። እና በሁለቱ መሀል የነበረው መግባባት፣ ሁለቱም የጉዳት ታሪክ እንዳለባቸው እናውቃለን። ዳኒ ኦልሞም ቢሆን ላይፕዚሽ አምስት የቡንደስሊጋ ጨዋታ ብቻ ያደረገበት የውድድር ዘመን ነበር። ጉዳት ያስቸግረዋል ብዙ ጊዜ። ፔድሪ ያው የታወቀ ነው። ጋቪ የታወቀ ነው የጉዳት ታሪኩ። ዲዮንግም እንደዚሁ። ችግሩ አሁን እነዚህን የባርሴሎና አማካዮች ከጉዳት ነጻ አድርጎ አመቱን ሙሉ ማቆየት ካልሆነ በስተቀር በጣም የተዋጣለት ጉድለቶች የሉትም ማለት ባይሆን በሶስቱም ጨዋታ ጎል ስለተቆጠረባቸው፣ ትላንት ሎፔዝ፣ ባለፈው ሳንሴት እና ከዛ በፊት ኡጎ ዱሮ ጎል አስቆጥሮባቸዋል። ስለዚህ clean sheet መጠበቅ አልቻሉም። አንዳንድ transitional moment ኦችን ማቆም ይቸግራቸዋል። እንደዚህ ግን በአብዛኛው ማንም ሰው ከጠበቀው በላይ ባርሴሎና የውድድር ዘመኑ ከመጀመሩ በፊት በነበረበት አሉታዊ ስሜት የኒኮ ዊሊያምስን ዝውውር ማሳካት አልቻሉም። ሌሎች የሜዳው ክፍሎች ላይ ተጫዋቾች ማምጣት ይፈልጉ ነበር፣ እሱ አልሆነላቸውም። ግን ከሶስት ጨዋታ 9 ነጥብ፣ ሃንዚ ፍሊክን የተጠራጠሩ ሰዎች መኖራቸው አይቀርም። ቅጥራቸውም የሚያነጋግር ነገር ስለነበረው፣ የቻቪ መልቀቅም እንደዚሁ ብዙ ሰዎችን ስላላስደሰተ ግን አጀማመራቸው በጣም በጣም የተዋጣለት ነው። ትላንትና በድጋሚ እንግዲህ በአስቸጋሪው ቫዬካስ ከ2018 ጀምሮ ጨዋታ አሸንፈው በማያውቁበት ስቴዲየም ድል አድርገዋል። ከ2014 በኋላ ለባርሴሎና የመጀመሪያ ጨዋታውን አድርጎ ከሜዳው ውጪ በተደረገ ጨዋታ ጎል በማስቆጠር ቀዳሚው ተጫዋች ሆኗል። ለመጨረሻ ጊዜ ሳንድሮ ራሚሬዝ ነው ለባርሳ ጎል ያስቆጠረው ከቪያሪያል ጋር በኢስታዲዮ ሴራሚካ ነው የሚባለው፣ አሁን ኢስታዲዮ ኤል ማድሪጋል ይባል ነበር በፊት። እዛ ጎል ያስቆጠረው እሱ ነበር። ስለዚህ ከ10 ዓመት በኋላ መሆኑ ነው። ሌላኛው ትላንት የፔድሪ ጎል ሲቆጠር assist ያደረገው ራፊኛ ነው። ወደ ባርሳ ከመጣ በኋላ በ67 የላሊጋ ጨዋታዎች 17ኛ assist ኡ ነው። እሱ ከሊድስ ወደ ባርሳ ከተዘዋወረበት ጊዜ ጀምሮ በላሊጋ በ assist የሚበልጠው አንድ ተጫዋች ብቻ ነው። አንቷን ግሪዝማን ብቻ ነው የሚበልጠው። 24 assist ኦች አሉት። እሱና አሌክስ ባዬና 17 17 assist ኦች አስመዝግበዋል። ወደ መስመር ወጣ ሲል እንደዚሁ ነው። ግሩም የውድድር ዘመን ጅማሬ ነው ራፊኛም ራሱ ያደረገው፣ ሊያውም ለሱ familiar ባልሆነ ወይም በለመደው ቦታ አይደለም። ግን ለምሳሌ ከኳስ ውጭ በጣም ሰራተኛ ነው። በቀደም ከቢልባኦ ጋር 11 ኪሎ ሜትር ሸፍኖ ነው የወጣው። Busy ነበር። ለቢኤልሳ ቡድን መጫወቱም አሰልጣኝ ሃንዚ ፍሊክ ለሚፈልጉት ቀጥተኛ ጨዋታ ወይ አንድ ለአንድ ፕሬስ ለማድረግ ለእነዚህ ሁሉ ነገሮችም የተስማማ ተጫዋች ያደርገዋል። የአንዳንድ አሰልጣኝ መምጣት ለአንዳንድ ተጫዋቾች የበለጠ እንደሚጠቅም መቼስ የታወቀ ነው እና ገና ቢሆንም፣ ገና ሶስት ጨዋታ ቢሆንም ግን የብሉግራና ደጋፊዎች ከተመኙት ከጠበቁትም በላይ የሆነ ጥሩ አጀማመር ያደረጉ ይመስለኛል። ሁለቱ ስቴዲየሞች ደግሞ ከባድ ስቴዲየሞች ናቸው፣ ቫዬካስና ሜስታያ። ቢልባኦም ከባድ ተፋላሚ ነበር። ስለዚህ ቀላል አጀማመርም አትዩ፣ ላለመውረድ ከሚጫወቱ ቡድኖች ጋር ምናምን አይደለም የተደረጉ ወይ ከከባድ ቡድኖች ጋር የተደረጉ ሶስት ጨዋታዎች ናቸው። ሶስት 2-1ዎች።